እሺ፣ እንዴት ነሽ? ውሎሽ እንዴት?
ውሎ ዛሬ መሆን የነበረበት ስጋ ቤት ነበረ። ከአንቺ ጋር እየተዳረኩ ነው ያለው።
እዚህ ከእኔ ጋር ምንም ማድረግ አይቻልም። እንግዲህ የስራ ጉዳይ ነው።
ስንወጣ
ስትወጪ ትደርሺበታለሽ።
አብረን ነን።
ያልቃል። በነገራችን ላይ በጊዜ
አያልቅም፣ ይቀመጣል። አይ ደውያለሁ፣ አስቀምጡልን፣ እኔና ራኪ እንመጣለን ብለን ተናግረናል። እንዳትጨርሱብን።
አዎ፣ 2.5 ኪሎ አለች። ሁለቱ የእሷ ነው። ተኩሉ ከሩብ
ተኩል አንቺ ተኩሉን ለመብላት ያበቃል። ለአንቺ ምርቃት አይበቃሽም እንዴ?
ምርቃት ከረሜላዋ።
ወይ ከረሜላ ሰራልሽ እና እሷ ከረሜላዋ በቂሽ ነች ለአንቺ።
አዎ፣ እሑድን በኢቢኤስን እየተከታተላችሁ ነው። ውሎ ላይ ደርሰናል። ውሎ ዛሬ የሬዲዮ ጋዜጠኛ ወይም የሬዲዮ ጋዜጠኛም ሳይሆን ሬዲዮ ላይ የሚሰራ አንድ ሰው፣ አዎ፣ የሬዲዮ ዝግጅት አቅራቢ፣ ጎን ለጎን ደግሞ ሌላ ሙያ አለው።
አቅራቢ አንድ ፕሮግራም አለ።
ሁለት ስራን በተለያየ ሁኔታ የሚሰራ አንድ ሰው ነው።
Okay፣ እሱን ውሎ ነው አይተን የምንመጣ የእርቅ ማዕድ።
የእርቅ ማዕድን የሚባል ፕሮግራም በደንብ እናውቀዋለን። ብዙዎቻችን የሰዎችን ሕይወት ስሜት በደንብ የሚሰማበት ስለሆነ እንደውም እንወደዋለን። እንግዲህ እንዳልክን እኔም ራሴ በመልክ አላውቀውም።
እኔም በድምጽ ነው የማውቀው።
አዎ፣
ውሎውን እናያለን። ራኪ፣ በዚህ አጋጣሚ ግን እንደው ሬዲዮ ላይ ከምታደንቂያቸው ወይም ድምጻቸውን ከምትወጅላቸው ሰዎች መሀል ያው የዛሬ ውሎ እንግዳችን እንዳልክ ስለሆነ እንደሆነ ነገር እንበል፣ እንደ ማን ማንን ታስታውሻለሽ?
ያው መስታወት ቀድማ ትመጣብኛለች፣ እማዋይሻለች።
መስቲ እማዋይሽ፣ እናት ፋንታ፣ የሷም ድምጽ፣
አዎ፣ የተፈሪ አለሙ
ተፈሪ አለሙ፣ አለም ነዋሴ፣ የእሱም ድምጽ የማይረሳ ነው።
በጣም
ብዙ ብዙ ሰዎች አሉ የምንወዳቸው የምናከብራቸው።
አዎ፣
የዛሬ ውሏችንን ግን አብረን የምናሳልፈው ከእንዳልክ ጋር ነው። የእርቅ ማዕድ ፕሮግራም አዘጋጆች ናቸው። እስቲ የእነሱ ውሎ አይተን እንመለሳለን። እኔና ራኪዬም እንግዲህ እናንተ የያዛችሁትን ነገር እያየን በሀሳብ አብረን ነን።
እንውላለን እየጓጓን።
እናንተም ከኛ ጋር ትለዩን።
አዎ፣ አይተን እንመለሳለን።
አይተን እንመለስ።
አብራችሁ ነው።
አሁን ያለነው ሲኤምሲ አካባቢ ነው። ብዙዎቻችን በድምፁ ሬዲዮ ላይ በሚያቀርበው መሰናዶ ነው የምናውቀው። እስቲ ውሎውን አብረን እንከታተል። ጤና ይስጥልኝ።
እንዴት ነህ?
ሰላም ነው?
ሰላም ነው ሚስተር?
እንዴት ነህ?
ሰላም ነው።
ደህና ነህ?
እንዴት ነህ?
አለሁ።
እግዚአብሔር ይመስገን። ግቡ እባክህን፣ እባክህን፣ በጣም ደስ ይለኛል።
ዛሬ ውሎህን ልንከታተል መተናል። እንግዲህ ፈቃደኛ ከሆንክ። እሺ፣ እሺ።
ግቡ እባክህን። እሺ ግባ። እንዴት ነው? ሰላም ናችሁ?
ሰላም ነው።
ግቡ እስቲ ግቡ።
ልትወጣ ስትል ነው እንግዲህ ደረስንብህ አይደለ?
አይ ነው ለወጣ ስል ነው የመጣችሁት። ጠዋት ስለሆነ ዛሬ እንግዲህ ልጆችን ትምህርት ቤት ለመውሰድ እየተሯሯጥኩ ነበረ።
አሃ አሃ። ተዘጋጅተዋል እነሱም ሊወጡ።
ተዘጋጅተዋል። እነሱ በራሳቸው እነሱ ቀድሞኝ ነው የሚዘጋጁት። እንግዲህ
ሁልጊዜም እነሱን አድርሰህ ነው የምትሄደው ወደ ስራ?
ሁል ጊዜ እነሱን ትምህርት ቤት አድርሼ ነው ወደ ስራ የሚሄደው። እነሱን ትምህርት ቤት የማድረስ አንደኛው ትልቁ ኃላፊነት የኔ ነው ማለት ነው። እንዳልክ አሰፋ እባላለሁ። የእርቅ ማዕድ ሚዲያና ኮሚኒኬሽን የመስራች co-founder ነኝ። የሚዲያ ፕሮግራሙ የሚዲያ department ደግሞ የጋዜጠኛ ሆኜ የማስታረቅና የዝግጅት ክፍል ባልደረባ ነኝ።
የት አካባቢ ነው ተወልደህ ያደግከው?
Well፣ የተወለድኩት ኤርትራ ነው፣ ግን ያደግኩት እዚህ 22 አክሱም ጀርባ በተለምዶ ኮንጎ ሰፈር የሚባል ሰፈር አለ። ኮከበ ጽባህ እስከ 10ኛ ክፍል ተማርኩኝ፣ elementary እና high school ማለት ነው። ከዛ ወደ የካቲት 12 ወይም መነን preparatory ን እዛ ተማርኩኝ። ከዛ ለመጀመሪያ ዲግሪ አዲስ አበባ ዩኒቨርሲቲ፣ ከዛ በአሽላንድ ዩኒቨርሲቲ ደግሞ የሁለተኛ ዲግሪ ከሊድስታር ጋር በ leadership ማለት ነው። ከዛ ከ masters of counseling ደግሞ እንደገና ተማርኩኝ ማለት ነው።
ጠዋት ስንት ሰዓት ላይ ከእንቅልፍ ትነሳለህ? አያይዘህም የጠዋት እንቅስቃሴዎችህን በዛው ንገረኝ።
Well፣ እንግዲህ ጠዋት 12 ሰዓት ላይ ከእንቅልፌ ተነስቼ የመጀመሪያ ስራዬ ልጆቼ ልብስ እና አለባብሳለሁኝ፣ እንዲታጠቡ ይደረጋል። ያው ጠዋት ጠዋት ላይ ከዛም በኋላ እነሱ ቁርስ እስኪበሉ ድረስ እኔ ልብስ ለባብሳለሁኝ፣ እኔ እታጠባለሁኝ። ስለዚህ ቁርስ በልቼ ወደ ትምህርት ቤት እንሄዳለን ማለት ነው። ለልጆቼም ትምህርት ቤት ማድረስ ስላለብኝ ወደ ትምህርት ቤት እነሱን አደርሳለሁ። እነሱን ትምህርት ቤት አድርሼ ወደ ስራ በቀጥታ እገባለሁ ማለት ነው።
እስቲ ልጆችህንና ባለቤትህን አስተዋውቀን።
ባለቤቴ ወይዘሮ ህይወት ይጥና ትባላለች። ዛሬ ነው ለመጀመሪያ ጊዜ ወይዘሮ ብዬ የጠራኋት። ከተጋባን ግንቦት ሲመጣ 5 ዓመት ይሆነናል። ግንቦት 1 ነው የተጋባነው። በዚህ 5 ዓመት ውስጥ ደግሞ ሁለት ልጆች አሉን። አንድ adopt አድርጌ ማሳድጋት ልጅ እና እንደገና ደግሞ አንድ ደግሞ biological ልጅ፣ አንድ የልብና አንድ biological ልጅ አለኝ ማለት ነው። ማርከን እንዳልክና አሜን እንዳልክ የተባሉ።
ስራ ስንት ሰዓት ላይ ትጀምራለህ? ወደ ስራ ከቤት የምትወጣው ስንት ሰዓት ነው?
ከቤት እንግዲህ ሁል ጊዜ 10 ጉዳይ ለአንድ እንወጣለን ጠዋት ላይ ማለት ነው። የኛ መስመር የሲኤምሲ መስመር ስለሆነ ብዙ ጊዜ መንገድ ይዘጋጋል። ስለዚህ ቀድመ 10 ጉዳይ ላይ ለአንድ ሩብ ጉዳይ ላይ ካልወጣ ትንሽ ያስቸግራል። ልጆች የሚማሩት ከገርጂ አካባቢ ስለሆነ እነሱን ገርጂ ሁለቱን አድርሼ ወደ ቢሮ ብዙ ጊዜ 2 ሰዓት ነው የምገባው። እሺ፣ እንግዲህ ስራዬ ያው ብዙ ሰው እንዳልክ ሲባል የሚያውቁት በጋዜጠኛ ነው። ከጋዜጠኝነቱ በተጨማሪ እንግዲህ የጋዜጠኝነቱን ስራ የምንከውነው በሳምንት አንድ ቀን ነው የኔ ተራ። የሬዲዮ የእርቅ ማዕድን ከጀርባ ሆኜ አዘጋጃለሁ። እንደገና የሰላም ገበታ የሬዲዮ ፕሮግራም ደግሞ አዘጋጅቼ ራሴ ደግሞ host አደርጋለሁኝ እና እነዚህ ሁለት ፕሮግራሞችን እሰራለሁኝ በብስራት ኤፍኤም 101 የሚተላለፍ። ከዚህ በተጨማሪ እንግዲህ የድርጅቱ መስራች እንደመሆኔ መጠን የድርጅቱ የ management ጉዳይ ይመለከተኛል። Managing team አለን። ስለዚህ ከዚህ team ጋር አብሬ የምሰራቸው ስራዎች አሉ። ከዛ በተጨማሪ ደግሞ የማስታረቁ ትልቁን ስራ፣ የግልግሉን ስራ እኔ ነኝ የምሰራ። እዚህ ቢሮ ውስጥ እንግዲህ ባለፉት አመታቶች በጣም ብዙ ሺህ ሰዎችን አስታርቄያለሁ ማለት ነውና ባጭሩ እንግዲህ ስራ ምንድን ነው ካልከኝ ማስታረቅ ነው የኔ ስራ፣ ማስታረቅና ጋዜጠኝነት ነው።
ማስታረቅ። ወደዚህ ስራ እንድትገባ ያደረገ ያነሳሳ በትምህርት ነው ወይስ?
እንግዲህ መጀመሪያ የኮሌጅ ተማሪዎች ነበርን። የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪዎች እያለን ከባልደረባዬ ከትዕግስት ዋልተ ንጉስ ጋራ አብረን ይህንን ሀሳብ ይዘን መጣን። ችግሮች ናቸው እንግዲህ ይህንን ጉዳይ እንድንመለከት ያደረጉን። Volunteer ሆነን የነፃ አገልግሎት በምንሰጥበት NGO ውስጥ ህጻናቶችን እናስተምር ነበረ። በምናስተምርበት ጊዜ አንዲት ገሊላ የምትባል ልጅ ነበረች። አንደኛው corner ኣችን ገሊላ corner የሚለው በገሊላ ነው የተሰየመው። ስለዚህ ገሊላ እኛ ይህንን ስራ እንድንሰራ ምክንያት የሆነችን ልጅ ነው። ልጆች ላይ መስራት የምንፈልግ ከሆነ መጀመሪያ ቤተሰብ ላይ መስራት አለበት በሚለው ሀሳብ ፖስትሪቲ የስነ ልቦና ማማከርና የስልጠና ማዕከል ሊመሰረት ቻለ ማለት ነው።
የነገርከኝ በጣም ብዙ አስቸጋሪ ነገሮች እንዳሉት ነው። የምትወደውስ ምኑን ነው?
የሰዎችን ችግር መፍታት ማየት፣ ተፈቶላቸው የሚመርቁኝ ምርቃት አለ። በጣም ነው ደስ የሚለኝ። ፈገግታቸውን ስታይ፣ ሲተቃቀፉ ስታይ፣ ይቅርታ ሲጠያየቁ ስታይ በጣም interesting ነው። በጣም ነው የምትወደው።
ያንተ መዝናኛ ምንድን ነው?
ፊልም ነው። ፊልም በጣም አያለሁ። በጣም የማየው። ከፊልም ውጪ መጽሐፍ አነባለሁ። እንግዲህ አንዳንድ ጊዜ ሽጉጥ ይዘው የሚመጡ ሰዎች አሉ። አንዲት ነጋዴ መጣች፣ ኮቷን አወለቀች። ነጋዴ ነን አለችኝ እና ተለቅ ያሉ ሴት ናቸው። Actually ኮታቸውን አወለቁ፣ በቁም ነገር ኮታቸውን አወለቁ፣ ሽጉጣቸውን አወጡና ጠረጴዛ ላይ አስቀመጡ ሽጉጣቸውን። ከዛም በኋላ መነጋገር ጀመሩ ማለት ነው። አስበዋል እንዴት እንደሚያስደነግጥ፣ በጣም ነው የሚያስደነግጠው። እንደዚህ አይነት ጉዳይ ያጋጥመሃል። ቆጨራ ይዞ መጥቶ፣ ቆጨራ ይዞ በጀርባው ደብቆ ገብቶ ቆጨራውን መዞ ጠረጴዛችን ላይ አስቀምጦ ልክ ሶፋው ላይ እንደዚህ ልጥጥ ብሎ የሚያናገረኝ ሰው አጋጥሞኝ ያውቃል። በጣም ብዙ አይነት ነገር ያጋጥመሃል። በሂደት ግን እየለመድኩትኝ የተለያዩ አይነት ሰዎችን ባህሪ ያየው እየለመድኩት በሚመጣበት ጊዜ እያንዳንዱ ሰው ሲመጣ ከኔ ትልቁ የሚጠበቀው ትህትና ነው። ከኔ የሚጠበቀው ፍቅር ነው፣ ፈገግታ ነው። ከኔ የሚጠበቀው መልካምነት ነው። ስለዚህ ያንን ነገር በመስጠት ብቻ እቀበላቸዋለሁኝ።
ደስ ይላል፣ ደስ ይላል። ምሳህን ከማን ጋር ነው የምትበላው? ስንት ሰዓት ላይ ትበላለህ?
ከ staff ኦቼ ጋር ነው የምበላው። Staff ኦቼን ከኔ ጋር ነው የሚበሉት። አንድ ሶስት አራት የሚሆኑ staff ኦቼ አብረውኝ ይበላሉ። ምሳቃ ነው ይዤ የምመጣው። ስለዚህ አብረን ቢሮ ውስጥ ነው የምንበላው።
ሰዓት አታሳልፍም ማለት ነው?
በጣም ብዙ ጊዜ እናሳልፋለን። የማንበላበትም ጊዜ አለ። አንዳንዴ ሰዎች ይመጣሉ። ምሳ እየበላን እያለቀሱ ሰዎች ይመጣሉ። ቅድም እንዳልኩ እየጮሁ የሚመጡ ሰዎች አሉ። ስለዚህ አንዴ ቆዩ፣ ተቀመጡ፣ እኛ በልተን እንጨርስ አትላቸው። ስለዚህ የተጎዳ ሰው ነው የሚመጣው። እኛ ጋር እየሳቀ የሚመጣ ሰው ጥቂት ነው፣ የለም።
ምሽት ወደ ቤት ከገባህ በኋላ ምን ስታደርግ ነው የምትቆየው?
ወደ ቤት ከሄድኩኝ በኋላ እኔ አንድ ሰው ለቤተሰቡ ታማኝ ካልሆነ፣ ቤተሰቡን ማገልገል ካልቻለ ሌላው ማህበረሰብ ማገልገል ይችላል የሚል እምነት የለኝም። ስለዚህ ቤቴ ላይ በታማኝነት ቤተሰቦቼ ላይ እሰራለሁኝ። ከልጆቼ ጋራ ከሚስቴ ጋራ ጊዜ ለማሳለፍ በጣም በጊዜ ነው የምሄደው። የሚቻለኝን ያክል በጊዜ ሄጄ ከልጆቼ ጋር አሳልፋለሁ ማለት ነው። ልጆቼ ማስጠናት፣ እነሱን ማልበስ፣ ማስተኛት፣ ከእነሱ ጋር ማውራት፣ መተቃቀፍ፣ መታገል፣ መጫወት ግዴታዬ ነው። ስለዚህ ሁሌ ወደ ቤት የምገባው 12 ሰዓት 12 ተኩል ቤት ነኝ። Class ከሌለኝ፣ class ካለኝ ደግሞ 2 ሰዓት ቤት እገባለሁ።
ስለ ሀገራችን መልካም ምኞትን ግለጽልኝ።
እኔ ማየት የምፈልገው ማህበረሰባዊ ስነ ልቦናዊ ችግሮቿ ተቀርፎ ነፃ የሆነች ሀገር ማየት እፈልጋለሁ። ለሀገር የምመኘው ይሄ ነው።
ውሎህን ስላጋራህን በጣም ነው የማመሰግነው።
ከልብ አመሰግናለሁ። Thank you በጣም እሺ።